ምክንያቱም ለልዑል ማንም ሰው እንደማይራረው ታውቃላችሁ። ብዙ ጥላት ያለበት ሰው ነው። አሁን ላይ ጣል ጣል ብቻ እንደ በፊቱ ሰው ይዞ አይሄድ ከሆነ በጣም አስቸጋሪ ነው። አሁን በፊት በመስፍን ዙሪያ በእያንዳንዱ እንትን ሰው ይዞ ነው የሚሄደው። ብዙም እንትን እንትን አይልበትም፣ ጥቃት አይደርስበትም። በአሁኑ እኔ ታዲያ ሰው ከቤት እንዴት ሊጠፋ ይችላል? እንዴ ስልኩን አጥፍቶ አግተውት ካልሆነ እንዴት? እኔ በጣም ነው ግራ የገባኝ ጎበዝ። ለማመን የሚከብድ ነገር ነው በጣም። ልዑል ጠፋ ብትባሉ አሁን ማናችሁ ነው የምታምኑት? እግዚአብሔርን ቀልድ ነው እንጂ አሁን እኔ ገና ርዕሱን ገና ስገባ ሳየው በጣም ነው እንትን ያልኩት። እኔ ብቻ መብርሃን ትጠብቀው ምንም ነገር ሳይሆን በሰላም እኔ እንጃ ብቻ ከነዛ መጥፎ ሰዎች እጅ እንዳይገባ የእውነት ሁላችሁም አሁን ላይ ጸሎት ሁልጊዜም ለሱ ታደርጋላችሁ። አሁን more ደግሞ በጣም በጣም አስቸጋሪ እኔ እንጃ እንደዚህ ይሆናል ብላችሁ የማታስቡት የማትገምቱት በጣም ትልቅ ችግር ውስጥ ነው የገባው። እኔ እንጃ በስመ አብ መንፈስ ቅዱስ እንደዚህም አለ ነው ያልኩት። በቃ ሰው ሊጠፋ ነው ለካስ። አንድ ቪዲዮ ሰርቶ ካሁን በኋላ አልመጣም ብሎ ለክፋቱ ደግሞ ቪዲዮ የሰራ ቀን ታስታውሳላችሁ። ካሁን በኋላ ሚዲያ ላይ አልመጣም ምናምን ብሎ ፖስቶ እንደዚህ ሲገጣጠም ደግሞ በጣም ነው የሚያስጠላው። አሁን ዛሬ ደግሞ ስትሰሙ እሱ ጠፋ ስትባሉ እንግዲህ ካሜራማኑ እኔ ጋር እንደነበረ እየተናገረ ነው። ከዛ በኋላ እንግዲህ ቤት ውስጥ አንደኛ ነገር አዲስ አበባ ውስጥ ሆኖ እኔ ሽጉጥ ይዞ መንቀሳቀስ የሚቻል አይመስለኝም። ከያዙት ደግሞ እንትን እንዳይሉት ፈራሁኝ። ትንሽ ወደ ክፍለ ሀገር ምናምን ሲሆን okay ችግር የለም፣ ግን ከተማ ውስጥ ከባድ ነው። እንደዚህ አይነት ነገር ይዞ መንቀሳቀስ አይቻልም። የህግ ሰዎች ከያዙት እንኳን ችግር የለውም። ልዑልን የማያውቅ ሰው የለም። ሁሉም ሰው ኢትዮጵያ ውስጥ ያሉ በስራው በጣም ብዙ ሰው ያውቀዋል። ችግር አይፈጠም። እኔ የምፈራው ነገር እነዛ ሰዎች እንግዲህ ዘላለም የትኛው ሰው የትኛው የትኛው ብላችሁ እንትን አትሉም። የልዑል እና የዘላለም ሰዎች ጥላት በጣም ብዙ ናቸው። ምክንያቱም የእነሱን ስራ እያወጡ ሚዲያ ላይ እያጋለጧቸው ስንት ነገር ጉዳቸውን እያወጡ ስለሆነ እነሱ ብዙ ብዙ ጥላት ያለባቸው ሰዎች ናቸው። አሁን ላይ በጣም ግራ የሚያጋባና እኔ እንጃ ለማመን ሁሉ የሚከብዳችሁ ነገር ነው። እንደዚህ ልዑል በፍጹም የማታስቡት የማትገምቱት ነገር ነው። ብቻ እመብርሃን ቀና ቀናውን ነገር እናስብ። ተመልሶ በህግም እንትን ከተያዘም እሰየው ተመልሶ ወደ ቤቱ እንዲመጣ ደግሞ እነዚያ ሰዎች እንዳይዙት እግዚአብሔር እውነት እንዴት ይጨንቃል። በስመ አብ ልታወሩት ራሱ በጣም ይከብዳል። በጣም ነው እንትን የሚለው። ዝም ዝም ብለውታል እኮ ልጁ ሲጀመር ጭንቀት ውስጥ ነው። በፈጣሪ ስም ሰው ያስፈልገዋል ከጎኑ። በቃ እኔ እንጃ ብቻ ማንን እንደምትወቅሱ እዚህ ጋር አላውቅም። ተወቃሽ ማን እንደሚሆን አላውቅም። በጣም ከባድ ነው። እኔ አንድ ቀንም አስቤው አላውቅም ልዑል እንደዚህ ይሆናል ብዬ እኔ እንጃ ብቻ ማለት ይጠነቀቃል፣ ጎበዝ ነው። ለምንም ነገር ተጠንቅቆ ነው እንግዲህ ብዙ ጊዜ ነግሮናል። ብዙ ጊዜ እየተደጋገመ ስለኔ የሆነ ቤት ሲሄድ ራስህን ጠብቅ፣ እንደዚህ አታድርግ ስንለው ሰው ይዞ እንደሚሄድ ምንም ነገር እንትን ሲል ምግብ እንኳን more እንኳን ውጭ እንኳን ሻይ ቡና እንደማይጠጣ ደጋግሞ ነግሮናል። እና ይሄን ያክል እየተጠነቀቀ አሁን ላይ እንዴት አድርገው እንደያዙት አላውቅም። እንዴት እነሱ ይዘውት ነው ወይስ እሱ ራሱ እንትን በጣም ነው ግራ የሚያጋባው። ቸር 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 ወሬ ያሰማን አምላክ ሆይ። ምንም ነገር ሳይሆን ምንም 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 በቃ ጫፉ እንኳን እኔ እንጃ እኔ በድንግል ስም ለአንድ ቀን ሁለት ቀን እንኳን ሲጠፋ ይህ ሁሉ ጭንቀት ይህ ሁሉ እንትን ሲልብን ከነጭራሹ ጠፋ ብለው ይፖስታሉ። እንዴት ነው ይህ ሰው አምኖ የሚቀበለው? ጎበዝ፣ እንደኔ ከሆናችሁ እኔ እስካሁን ድረስ በጣም በቃ ማመንም በቃ ምን ብዬ እንደማወራ ራሱ ግራ ግብት ብሎኛል። የእውነት መብራን ትጠብቀው ብቻ። የእውነት ምንም ነገር ሳይሆን እግዚአብሔር አምላክ እሱ ምንም አይገባውም። ስቃይም እንደዚህ መታሰርም መታገትም ምንም ነገር አይገባውም። ስንት ነገር ለስንት ሰዎች ስንት ነገር እየሆነ እሱ ራሱ እንደዚህ መሆን አልነበረበትም። ግን አንዳንድ ጊዜ ሳታስቡት ባላሰባችሁት እንትን እንደዚህ አይነት ነገር ይከሰታል። ብቻ እግዚአብሔር አምላክ ለበጎ ነው ብለን እናስብና መልካሙን ነገር እንመኝለት፣ ምንም ነገር እንዳይሆን ለእናቱ ሲል ለሕዝብ ሲል ለድሃዎች ሲል እግዚአብሔር አምላክ ምንም ነገር ሳይሆን ወደ ቤቱ እንዲመለስ ሁላችሁም እውነት አሁን ላይ ለልዑል ጸሎት አድርጉለት። ከባድ ነው በጣም እኔ እንጃ ብቻ የባለፈው ስቃዩ ገና እንትን ሳይልለት አሁን ደግሞ እንደዚህ ከታገተ እኔ ብቻ አላቅም። ታገተ ብላችሁ ለማውራትም ልጁ ካሜራማኑ እንደሚለው ከሆነ ቤት ውስጥ ሽጉጥ ይዞ ነው የወጣ ይላል። ስልኩን ሁሉ ዘግቶታል አለ። እንግዲህ ቴዎድሮስ ታውቃላችሁ፣ በሱ ስራ እየገባ እንግዲህ ሰሞኑን ስለ ኤልሳ ብዙ ነገር እያመጣ አዲስ አዲስ መረጃ ምናምን እያመጣ እያየን ነው። እና ዛሬ እንግዲህ የልዑልን እንትን ሲሄድ ቤት ውስጥ ልዑል የለም ሲባል ምን ያድርግ ይሄ ልጅ እንግዲህ እየተሯሯጠ ነው። የአቅሙን ያክል በጣም እየደከመ ነው፣ እያየን ነው እንግዲህ ቴዎድሮስ በጣም እኔ እንጃ የእውነት ካሜራማኑም በሱ መፍረድ አትችሉም። እሱ ራሱ ከአሁኑኑ ተሳቀቀ እኮ ልጁ ብታይ እውነት አሳዝነኝ በጣም። አንተ ነህ እንዳትሉኝ ምንድነው አሳግተው ነው እንደዚህ ነው እንዳትሉኝ እያለ እሱ ራሱ ሰቀቀን ውስጥ ገባ። እሱ ምስኪን ምንም እንጃ በስመ አብ ሰው እንደዚህ ነገር አያደርግም ብለን እናስብ። ሊያስዘውን በፍጹም አይችልም። እንግዲህ ከቤት ከወጣ እኔ ብቻ ምንም ብላችሁ እንደምታወሩ አላውቅም። እግዚአብሔርን በጣም ግራ ነው የገባኝ። እኔ ገና ስገባ ርዕሱን ሳይ ገና ልዑል እንትን ላይ በጣም ነው የደነገጥኩት። ምክንያቱም አስቤውም አልሜውም የማላውቀው ነገር ልዑል እንደዚሁ ጠፋል ብዬ ከቤቱ አረ መድኃኒዓለም ሰው ግን እንዴት ነው የሚያስበው? በእግዚአብሔር እግዚአብሔር ምንም ነገር ሳይሆን ምንም ነገር አይንከው። እውነት ክፉን ነገር ያርቅለት እግዚአብሔር አምላክ። ለሱ ምንም ነገር አይገባውም የእውነት። ስንት ነገር ለፍቶ ስንት ነገር እዚህ ሁሉ ደርሶ አሁን በስከ መጨረሻ እንደዚህ ይሁን። ምን ባላት ይሄ የኤልሳ አጎት እንትን ብሎት ይሆን እንዴ? በእናታችሁ እኔ ግምት ነው፣ እኔ ብቻ አላውቅም። ምን በዓላት ማለት ትናንት ዕለት እንግዲህ የመጡ ልጆች አይታችኋል። ብር 3 ሚሊዮን ምናምን ብር ሰጥተው ነው ኤልሳ እንትን እንድትል ያደረጓት የኤልሳን ጓደኛ። ምን ባላት እነዚህ ሰዎች ምን ባላት በቃ እነሱን ነው የምትጠራጠሩ። አሁን ማንን ልትጠራጠሩ ትችላላችሁ? መስፍን አትሉ፣ መስፍን ሞቷል። ይሄ አሸናፊ የተባለው ሰውዬም ስለሱ ጉዳይ ከተዘጋ ስንት ጊዜ ነው? ስለ አሸናፊ ትተዋል። እኔ ብቻ አላቅም የእውነት ግራ ነው የሚያጋቡ። የት ሄደ ብላችሁ ነው የምታወሩት? እስኪ ደግሞ ድፍረትም አይኖረውም። የኤልሳ አጎት ልዑልን ማገት እንደዚህ ያደርጋል ብላችሁ ለመገመትም ትንሽ ይከብዳል። ማንን እንደምትጠራጠሩ አላቅም። የእውነት ግራ የሚያጋባ ነገር ነው።
የት ሄደ ይባላል ይሄ ልጅ አሁን ከቤቱ ወጥቶ ለዛውም ሽጉጥ ይዞ እንዴት ሊወጣ እንዴት ምን ውስጥ ገባ ነው የሚባለው አሁን። ብቻ እግዚአብሔር ቸር ወሬ ያሰማን እያላችሁ የእውነት ምንም ነገር አትበሉ። ቸር ወሬ እንዲያሰማን ለልዑል ምንም ነገር እንዳይሆን ሁላችሁም ሁላችሁም እግዚአብሔር አምላክ እውነት ክፉን ነገር ያርቅለት፣ መልካሙን ነገር ያሰማን። ምንም ነገር ሳይሆን ወደ ቤቱ ልዑል ተመለሰ የሚባልበትን ቀን ያምጣልን፣ መልካሙን ዜና ያሰማን እያላችሁ እውነት ሁላችሁም ጸሎት አድርጉለት። ልዑል ምንም ነገር እንዳይሆነው ምንም ነገር ምንም ጫፉ ጫፉ ራሱ እውነት ወይ መድኃኒዓለም እንዴት ሰው መልካም ስትሰሩ እኮ እንደዚህ መልካም የሚሰራ ሰው እኮ አይበረክትም። በየሄደበት እንትን አይጠፋበትም። በቃ ለካፌ አይጠፋበትም። ጥሩ ጥሩ ስትሰሩ በቃ እንደዚህ ነው የሚሆነው እና ብቻ ቸር ወሬ ያሰማን እያላችሁ እስኪ መልካም መልካም ነገር ተመኙ ወገን። ምን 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 እንደምል አላቅም። እኔ ራሱ ዛሬ ማውራችሁ ራሱ አላቅም፣ ግራ ግብት ብሎኛል። የእውነት በጣም ተደናግጫለሁ። ለዛም ማውራት ራሱ ትንሽ እንትን ብሎኛል። ብቻ መልካም ነገር ተመኙ፣ ቸር ወሬ እንዲያሰማን ምንም ነገር ሳይሆን እግዚአብሔር አምላክ ወደ ቤቱ እንዲመለስ ከእናቱ ጋር እንዲገናኙ። የኔ ምስኪን ልዑል የስንቶቹን እንባ እያበስክ አንተ እንደዚህ መሆን የለብህም። የእውነት ክፉን ነገር ያርቅልህ እግዚአብሔር አምላክ። መልካም ነገር ያሰማን፣ መልካምን ዜና ያሰማን። ለማንኛውም ቸር ወሬ ያሰማን እያላችሁ እንግዲህ ሁላችሁም ጸሎት አድርጉለት ለልዑል፣ ክፉ ክፉ ነገር ያርቅለት፣ መልካሙን ነገር ያሰማን እያል እንግዲህ አዲስ አዲስ ነገር ሲኖር አቀርብላችኋለሁ። አዲስ ከሆናችሁ subscribe እያደረጋችሁ ቪዲዮን ደግሞ like እያደረጋችሁ ጀምሩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና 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 ሰንብቱ። ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ በማያልቀው። ለምታበረታቱኝ እህት ወንድሞች ደግሞ ከልብ ነው የማመሰግነው። ባላችሁበት ሰላማችሁ ይብዛልኝ እላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። Bye bye።